ደስታን፣ ሀሴትና ብልጽግናን መመኘትና መሻት የሰው ልጅ ባህሪ ነው። ያለ ሰላም ግን ፍላጎት ጉም፣ ምኞትም መና ይቀራል። ለጥቂት ጊዜም ቢሆን ሰላማቸው ደፍርሶም መጠራጠር በመሀላቸው ነግሶ የሚያውቁት የድሬዳዋ ከተማ አስተዳደር ነዋሪዎች በማህበረሰብና በመንግስት ቅንጅታዊ ስራም ሰላማቸው ከእጃቸው ሳይወጣ መልሰውታል። የቀድሞ የፍቅር ከተማነቷንም ይበልጥ አጉልተው አንድነታቸውን ጠብቀው ልማታቸውን እያስቀጠሉ ነው።
ባለፉት 3 ዓመታት ወዲህ ድሬዳዋን እንደምታዋት የሰላም ቀጠና ነች። ሰላሙ እንዲመለስ ደግሞ ትልቅ ርብርብ ያደረገው ህብረተሰቡ ከአስተዳደሩ ጋር በመተባበር ነው። አስተዳደሩ ለሰላም የተሰጠው ትኩረት ነው።
ችግሮቿን በአጭር ጊዜ አስወግዳ ወደ ሰላሙ መንገድ እንድንጓዝ ያደረገን ትልቁ እግዚአብሔር ነው። ሰላሙን የሚፈልግ ህዝብ ስለሆነ፣ ይሄ ውስጡ ነገር የማያሳድር ህዝብ ስለሆነ ነገሮችን ቶሎ የሰላም ህይወት ውስጥ እንድንገባ አንድ ላይ ተረባርበን ሰላማችንን አምጥተናል።
ሰላማቸውን መመለሳቸውና መጠበቃቸውም በፈለጉት ሰዓት ወጥቶ መግባት፣ ሰርቶ መለወጥ፣ ልዩ ልዩ የማህበረሰብ አገልግሎቶችን ማግኘት ችለዋል። ጥያቄያችን ስለ ልማትና ስለ እድገትም ሆኗል ይላሉ። የከተማ አስተዳደሩ ሙሉ ጊዜውንና ሀብቱንም ለልማት እንዲያውል እድል ተፈጥሯል ይሉናል።
ሰላም ማለት እኮ የህሊና ምግብ ነው። ማንንም መጥቶ ሰርቶ መግባቱ ራሱ እኛ ጥቅም እኮ ነው። ብዙ የተጠቀምነው ማለት ነው። ህዝቡ እንግዳም ሲመጣ በሰላም ወጥቶ መግባቱ በጣም ጥቅም ነው ብዬ አስባለሁ።
ሌሊት ሙሉ ብትጓዢ በባጃጅ የሌሊት፣ አሁን ሌሊት የሚሰሩ ባጃጅ ተረኞች አሉ። የሌሊት ባጃጅ ተረኞች ይባሉት ፖሊስ ኮሚሽን በስርዓት ያሰማራቸዋል መዝግቦ ምን ብሎ አንዲት ጥፋት ቢገኝ ያ ባጃጅ ተጠያቂ ነው የተሰማሩ በሙሉ።
እኛ ራሱ በሰላም ሰርተን በሰላም እየገባን ነው። አሁን በጣም አዲሱ አስተዳደር ከመጣ ጀምሮ በጣም ተቀይራል ድሬዳዋ። ድሬዳዋ ያው አሁን እንደምታዩት በጣም አሪፍ ናት። አሪፍ ሁኔታ ላይ ነው የምትገኘው አሁን።
የሰላም እጦትና የጸጥታ ችግር የሚያስከትለውን ፈርጀ ብዙ ጉዳት ለማወቅ እንደ ቀድሞ ድንበር ያቋረጠ ባህር የተሻገረ ምሳሌ መምዘዝ ሳያስፈልገን ባለፉት ዓመታት የጸጥታ ችግር የተከሰተባቸውን አካባቢዎች ማየት ብቻ በቂ ነው ይላሉ። ሰላምን ተነጋግሮና ተመካክሮም መመለስ እንደሚቻል ከድሬዳዋ መማር ይቻላል።
ይህንን አንጻራዊ ሰላም ግን በሁሉም ክልል እንዲያገኙ ከድሬዳዋ መማር አለባቸው። ዘረኝነትን አያውቅም። የድሬዳዋ ሕዝብ ፍቅር ነው። እስቲ አያችሁ እናንተ፣ ማንኛውም ሰው የሚያወራለት ለዚህ ነው። ግን ከየትም ብሔርና ብሔር ተሰባስቦ የመጣ ሰው ነው እዚህ ያለ። ግን ድሬዳዋ አብዳሯን ነው ተላብሶ ያለ።
ድሬዳዋ ላይ የተገኘው ሰላም ለሌላው አካባቢ ትልቅ አስተማሪ ይሆናል። ህብረተሰቡ ወደ አስተዳደሩ እየቀረበ፣ አስተዳደሩ ወደ ህብረተሰቡ እየቀረበ ሰላም እንዲገኝ ጥረት ማድረግ አለበት።
እንኳን በሀገር ደረጃም በቤተሰብም በአንድ ጉዳይ ያለመግባባት ይፈጠራል። ተነጋግሮና ተመካክሮም የተሻለውን መምረጥ ግን ሰላምን ለማስፈን ዋናው ቁልፍ ይሆናል። የችግሮቹ ምንጭ እኛው፣ በዳፋው የምንገረፈው እኛው፣ መፍትሄውም እኛው ነን ሲሉ ሰላምን ለመመለስ ሁሉም መነጋገር መቻል አለበት አጽንኦት የሰጡት ነጥብ ነው።
በጣም ደስ ይላል። ኢትዮጵያችን በስልማ ዛሬ የት ነበርን? ተራራ ነው የምንነካው፣ ሰማይ ነው የምንነካው። ኢትዮጵያ እንደ ድሬዳዋ ብትሆን ማለት ነው።
ተቀምጦ መነጋገርን የመሰለ ነገር ምንም ነገር የለም። ምንም በኃይልና መሳሪያ የሚሆን ነገር ብዙ ወጣቶችን፣ ብዙ ደካማ ሰዎችን፣ ህጻናቶችን ከማጉላላትና ከማሰቃየት ውጪ ምንም ፋይዳ የለንም።
ፖለቲካዊ አለመግባባቶችን በሰለጠነ አካሄድ የመፍታት ባህል አለመዳበሩም ዛሬ በየቦታው በትጥቅ ትግል ጥያቄን ለማስመለስ ጥረት ይደረጋል። ይህ አካሄድ ሀገርና ዜጋን የሚጎዳ በመሆኑም ለሰላም አማራጮች መገዛት ያስፈልጋል ሲሉ ይመክራሉ። ለሕዝብ በማሰብ ከጫካ ትግል ወደ ጠረጴዛ እንዲመለሱና መንግስትም በትዕግስት እድልን የመስጠት ኃላፊነቱን እንዲቀጥልበት ይጠይቃሉ።
ረብሻ ምንም አያመጣም። ይልቅ ጉዳቱ ነው እንጂ ጥቅም የለውም። በፍቅር ተነጋግሮ ተመካክሮ አብሮ እንዲኖሩ ነው የምመክራቸው እንደኔ።
ሰላማችንን ለማስፈን አንድነታችንንም ለማጠናከር እንደ ዜጋ የሚጠበቅብንን ኃላፊነት መወጣት የሁሉም የቤት ስራ ነው ሲሉ መክረዋል።